ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። በአማራ ልዩ ኃይል ላይ ያለው ጣልቃ ገብነት ልዩ ኃይሉን እየፈተነው መሆኑን ዋና አዛዥ የነበሩት ኮሎኔል ቢሰጥ ጌታሁን ተናገሩ። ኮሎኔል ቢሰጥ ጌታሁን ለ29 ቀናት በወልዲያ ታስረው ተፈተዋል። ኮሎኔል የተፈቱት ያለ ክስ ፍርድ ቤትም ሳይቀርቡም በምን እንደታሰሩ እንኳን ሳይገለጽላቸው ነው። ኮሎኔል ቢሰጥ በጀኔራል ተፈራ ማሞም እስከሚተኩ ድረስ የልዩ ኃይል ዋና አዛዥ ሆነው ጥቅምት 24 ቀን 2013 ዓ.ም የተቀሰቀሰውን የህወሓት ጦርነት እንዲመከት በማድረግም ይታወቃሉ። እስከ ቅርብ ጊዜ ወዲህ የአማራ ልዩ ኃይል ምክትል አዛዥ ሆነው ቀጥለው ነበር። ነገር ግን ምክንያቱ በማይታወቅ ሁኔታ ዋና አዛዡን ጄኔራል ተፈራ ማሞን ምክትሉን ኮሎኔል ቢሰጥን ከስልጣን በማውረድ እንዲታፈኑ ተደርጓል። ጄኔራል ተፈራ ማሞ ህገ መንግስቱን በመናድ ተከሰው በ30 ሺህ ብር ዋስትና ሲለቀቁም ኮሎኔል ቢሰጥ ግን ከአንድ ወር በኋላ ያለምንም ክስ በነጻ ተለቀዋል። ኮሎኔል ቢሰጥ ከጋዜጠኛ አበበ በለው ጋር ባደረጉት ቃለ መጠይቅ እንደገለጹት ልዩ ኃይሉ ጣልቃ ገብነት በዝቶበታል፣ ይህንን በመቃወማችን ለእስር ተዳርገናልም ብለዋል። በአማራ ክልል ከ2000 በላይ ልዩ ኃይሎች የታሰሩ ሲሆን በአጠቃላይ ወደ 4000 የመንግስት የጸጥታ ኃይሎች ታፍነዋል። በህግ ማስከበሩ ከፋኖ በላይ የተሳደዱት ልዩ ኃይሎች ስለመሆናቸው ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት ተናግረዋል። ጠቅላይ ሚኒስትሩ ልዩ ኃይሎች የሚታሰሩት ስለሚከዱና መሳሪያ ስለሚሸጡ ነውም ብለዋል። ኮሎኔል ቢሰጥ ግን ልዩ ኃይሎች በአመራር ብልሽትና በፖለቲካ ጣልቃ ገብነት እየተሰቃዩ መሆኑን ገልጸዋል። ብዙዎቹ ተስፋ የሚቆርጡትና ወደ ቤተሰብ የሚቀላቀሉት በልዩ ኃይል ውስጥ ባለው የአስተዳደር ብልሽት እንደሆነም ገልጸዋል። በማይጠብሪ ግንባር ለ6 ወር የቆዩ የልዩ ኃይል አባላት ያለ ደሞዝና ያለ በቂ ምግብ 3 ወር ቆይተዋል። ከ3 ወር በኋላ ምሽግ ለቀው ወደ ባህር ዳር ላቤቱታ ሲመጡም በሀገር ሽማግሌዎች አማካኝነት ትጥቅ ፈቱም። ትጥቅ እንደፈቱም መንግስት ከድታችኋል ብሎም ደብረ ታቦር ላይ አስሯቸዋል። ባለፈው ሳምንት በ15 ሺህ ብር ዋስ 38 ልዩ ኃይሎች እንዲፈቱ ተወስኗል። ነገር ግን የከዱ ስለሆኑም በየትኛውም መስሪያ ቤት እንዳይቀጠሩም የቅጣት ደብዳቤም ተሰጥቷቸዋል። በሌላ በኩል በመተከል የቆዩት ልዩ ኃይሎችም በአስተዳደር በደል ዙሪያ ቅሬታ ለማቅረብ በመንገድ እንጅባራና ዳንግላ ላይ ታስረዋል። ቅሬታ ማቅረብ እስር በመሆኑም በዚህ ምክንያት ብዙ ልዩ ኃይሎች እየጠፉና ወደ ቤተሰብ መቀላቀልን መርጠዋል። ይህ ሁኔታ አደገኛ ቀይ መስመር ነው። ኦነግ የጉሙዝ ታጣቂና ህወሓት ለወረራ እየተዘጋጁ ባለበት ወቅት ጀብደኛውን የአማራ ልዩ ኃይል ማዳከም በራስ ላይ እንደመተኮስ ይቆጠራል። በሌላ መንገድ ልዩ ኃይሉ ከህዝብ እንዲነጠልም እየተደረገ ነው። ወደ ጎጃም የዘመተው ልዩ ኃይል አንዳንዶች ንጹሐንን በመግደላቸው፣ አርሶ አደሩን ከእርሻ በማስተጓጎላቸው፣ እናቶችን በመረበሻቸው ብዙዎች ተቆጥተዋል። ይህም ልዩ ኃይሉን ከህዝብ ሊነጥለውና የብልጽግና ዘበኛ ብቻ ሊያደርገው ይችላል። የልዩ ኃይሉ ሚና ለብልጽግና ያልተመቸውን ማሰር፣ ማፈን፣ መግደል ብቻ እንዲሆን ብልጽግና የፈለገ ይመስላል። ይህ ደግሞ ልዩ ኃይሉን ከህዝብ ከመነጠሉ በላይ ወጣቱ ወደፊት ልዩ ኃይሉን እንዳይቀላቀል ሊያደርግ ይችላል። አንደኛ ደረጃ ሌቦች የተባሉት ጠቅላይ ሚኒስትር አብይ አህመድ ላይ ወቀሳ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው አንደኛ ደረጃ የሌቦች መናኸሪያ ፍርድ ቤቶች ናቸው ሲሉም፣ ሁለተኛ የሌባ ምሽግ አቃቢ ሕጎች መሆናቸውን ገልጸዋል። የሶስተኛነት የሌብነት ማዕረግ ያገኙት ፖሊሶች ሲሆኑ በስርቆት በአራተኝነት የተገለጹት ኦዲተሮች ናቸው። እነዚህ በሌብነት ደረጃ የወሰዱ ተቋማት በተቻለ መጠን ነፃና ገለልተኛ መሆን የሚገባቸው፣ ከየትኛውም ፖለቲካና ሃይማኖት የማይወግኑም፣ ለእውነት ለፍትህ የሚሰሩ ተቋማት መሆን እንዳለባቸው በጽንሰ ሀሳብ ደረጃ ይገለጻል። በአንደኛ ደረጃ በሌብነት የተፈረጁት የአማራ ክልል ዳኞች ማህበር ለጠቅላይ ሚኒስትር አብይ አህመድ የመቃወሚያ ደብዳቤ ጽፈዋል። በደብዳቤው ጠቅላይ ሚኒስትሩ በጅምላ ፈርጀውናል፣ አላግባብ ተሰድበናል፣ ስለዚህ ይቅርታ መጠየቅ ይገባናልም ብለዋል። የዳኞችን ክስ የተመለከቱ ጠቅላላ ፍረጃ መሆኑ እንጂ ፍርድ ቤቶች የተዛነፈ አሰራር ማሳያ ናቸው የሚሉ አስተያየት ሰጪዎችን በርክተዋል። ቢሮክራሲ በማብዛት፣ ቀጠሮ በማራዘም፣ በጥቅም በመወሰን የሚታወቁት ፍርድ ቤቶች ሕሊናዊ ፍትህ ለማግኘት አስቻይ አይደሉም።
ለምሳሌ ጠቅላይ ሚኒስትሩን የወቀሱት ዳኞች በትናንትናው ዕለት በአሻራ፣ በንስር ጋዜጠኞችና በነቲና በላይ ላይ የ14 ቀን የጊዜ ቀጠሮ ሲጠይቁም ለምን ለአንድ ወር ያህል ወደ ፍርድ ቤት አልቀረቡም ብለው መጠየቅ አልፈለጉም። ጋዜጠኞቹ ለ25 ቀናት ጋይንት በሚገኝ ማጎሪያ ቤት ሲቆዩም በ24 ሰዓት ፍርድ ቤት መቅረብ አለባቸው ነበር ያለ የፍትህ ተቋም የለም። ካለ ፍርድ ቤት ትዕዛዝ የሰው ቤት ሲፈተሽ፣ በሌሊቱ ሰው ሲታሰር፣ ሲገረፍ፣ በማጎሪያ ቤት ሲሰቃይ ዳኞችም ሆኖ አቃቢ ሕጎቹ ፖሊስም ለምን ብለው አልጠየቁም። በህዝብ ደግሞ የፍትህ ተቋማት የፖለቲካ ማስፈጸሚያዎች ተደርገው ሲሳሉ፣ በሀገሪቱ ስራ አስፈጻሚ ያውን በጠቅላይ ሚኒስትሩ ደግሞ የሌብነት ምሽግ ተደርገው ተስለዋል። የባህል አስተዋዋቂዋን ቲና በላይን ህገ መንግስት በመናድና ብጥብጥ በማስነሳት ብሎ የከሰሰ አቃቢ ህግ ቲናን ለመያዝ አራት ፓትሮል ያሰማራ ፖሊስ ቲና እንዴት ለ25 ቀናት ፍርድ ቤት አልቀረበችም ያላለ ዳኛም እንዴት ሆኖ የፍትህ ምንጭ ይሆናል? በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ከዛሬ 2 ዓመት በፊት የጤና ባለሙያዎችን ሰብስበው አወያይተው ነበር። በወቅቱም ኢትዮጵያ ውስጥ ሐኪም የለም ብለዋል። ጠቅላይ ሚኒስትሩ እንደ ፍትህ ተቋማት ሁሉም ዶክተሮቹን ወቅሰዋል። በዚያም የኢትዮጵያ ሐኪሞች ማህበር እንደ ዳኞች ማህበር ጠቅላይ ሚኒስትሩ ይቅርታ ይጠይቁም ብለው ነበር። ጠቅላይ ሚኒስትሩ ግን ይቅርታ አልጠየቁም። ጠቅላይ ሚኒስትሩ ተቋማትና ባለሙያዎችን መተቸታቸው በጅምላ ባይሆንም ብዙዎች ይስማማሉ። ነገር ግን እርሳቸው የሀገሪቱ ጠቅላይ ሚኒስትር ሆነው ተቋማትን ከመተቸት ለምን አያስተካክሏቸውም? ለምን ነጻና ገለልተኛም ሀቀኛና የህሊና ፍርድ የሚሰጡ ባለሙያዎች እንዲኖሩም ተቋማዊ አሰራር አልዘረጉም? በተቋማት ላይ ያለውን ችግር ከጠቅላይ ሚኒስትር በላይ ማን ሊፈታው ይችላል የሚሉ ጥያቄዎችም ይነሳሉ። በሌላ በኩል ደግሞ በአማራ ብልጽግና ውስጥ 30 ሚሊዮን ብር በግልጽና በአደባባይ የዘረፉና ያዘረፉትን ጠቅላይ ሚኒስትሩ ከበድ ያለ ሹመት ሰጥቷቸዋል። ዝርፊያውን ያጋለጡትን አቶ ጸጋ አራጌን፣ አቶ ዮሐንስ ቧያለውን ግን ከፖለቲካ ሜዳው አስወጥቷቸዋል። ሌባ ስራ አስፈጻሚ ባለበት ጨዋ ባለሙያ እንዴት ሊገኝ እንደሚችል ጠቅላይ ሚኒስትሩን የጠየቀ የህዝብ እንደራሴ አልታየም። ኦነግ ወለጋና አዲስ አበባን የሚያገናኙ መንገዶችን ሙሉ በሙሉ ቆረጠም። ኦነግ ከሰሞኑ ከጋምቤላ እስከ ደምቢዶሎም እስከ ጉትን ጥቃት ከፍቶ ሰንብቷል። የጋምቤላ የመንግስት የጸጥታ ኃይሎች ኦነግን ደምስሰውታል። በጋምቤላ የኦነግ ደጋፊ የተባሉ የኦሮሞ ተወላጆችም ሰብአዊ መብት ረገጣ እንደደረሰባቸው የኦሮሞ አክቲቪስቶች እየተናገሩ ነው። ይህ በእንዲህ እንዳለ ኦነግ የወለጋ አራት ዞኖችን ከአዲስ አበባ እንዳይገናኙ መንገድ የዘጋ ሲሆን መንገዱን የዘጋው የመንግስት የጸጥታ ኃይሎች የሚወስዱትን አጻፋዊ ምላሽ በመስጋት ነው። ኦነግ የወለጋን መንገዶች በመዝጋቱ ምክንያት የቤንሻንጉል ጉሙዝ ክልል የአዲስ አበባ ተጓዦች ስቅይት ውስጥ ገብተዋል። በወለጋ ንጹሐን እየታፈኑ ሲሆን የቤንሻንጉል ጉሙዝ ባለስልጣናት ሳይቀር በተለያዩ ጊዜ አፈና ደርሶባቸዋል። የኦሮሚያ ክልል መንግስት ኦነግ ተደምስሷል፣ አቅም የለውም፣ የሰፈር ትንሽ ቡድን ነው እያለ በማናናቅ ኦነግ እንዲደራጅ አድርጎታል። በትናንትናው ዕለት በአዲስ አበባ 98 ኪሎ ሜትር ላይ ወንጭን እየተቆጣጠረው ኦነግ በጎጃም አዲስ አበባ መስመር ላይም ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በተደጋጋሚ ጥቃት ከፍቷል። ኦነግ በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማን ከዓመት በፊት ሙሉ በሙሉ አውድሟታል። የኦሮሞ ብሔረሰብ አስተዳደርን መሰረት አድርጎ የተደራጀው ኦነግ በተደጋጋሚ በከሚሴ ዙሪያና በሰሜን ሸዋ ጥቃት ከፍቷል። በሲዳማ፣ በደቡብ፣ በቤንሻንጉል ጉሙዝም ኦነግ ተደጋጋሚ ጥቃቶችን የፈጸመ ሲሆን በጎጃም በኩልም ጥቃት ለመፈጸም አስቦም በተደጋጋሚ ገና ሳይጀምረው እየተመታ ተመልሷል። አቶ ክቡር ገና ከኢዜማ አባልነት በፈቃዳቸው ለቀቁም። ስልጣን መጋራት ብቸኛው አማራጭ ነው ብሎ ከሚያስብ አጎብዳጅ ፓርቲ ጋር አባል ሁኜ መቀጠል አልፈልግም ብሏል። ኢዜማ እንደ አንድ ተቃዋሚ ፓርቲና ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱም እጅግ የሚያሳስበኝ ጉዳይ ነው ብለዋል አቶ ክቡር ገና። በመሆኑም ከዚህ በኋላ ስልጣን መጋራት ብቸኛው አማራጭ ነው ብሎ ስብና ለመታረምም ለመቃናትም ዝግጁ ያልሆነም፣ በመሆኑም ከዚህ በኋላ ስልጣን መጋራት ብቸኛው አማራጭ ነው ብሎ የሚያስብና ለመታረም ለመቃናትም ዝግጁ ያልሆነ አጎብዳጅ ፓርቲ ጋር አባል ሁኜ መቀጠል አልፈልግም ብሏል። እምነት ጥዬ የገባውበት ፓርቲ ዓላማውን ስቶ ወደ ገባበት የቁልቁለት ጉዞም አብሬ ለመግባትና የታሪክ ተወቃሽ ለመሆን ሕሊናዬ አይፈቅድልኝም። በመሆኑም ከኢዜማ አባልነቴ በፈቃዴ ለቅቄያለሁ ሲል ደብዳቤ አስገብቷል። አቶ ክቡር ገና የአዲስ አበባ የኢዜማ ከፍተኛ አመራር፣ ኢኮኖሚስትና ባለሀብትም ናቸው። ትናንትና የምክር ቤት አባላት ስብሰባ ያለመግባት አመጽ ወይስ መሰላቸት? በትናንትናው ዕለት ከ2 ሰዓት ተኩል ጀምሮም የኢንዱስትሪ ሚኒስቴር የ9 ወር የስራ አፈጻጸምን ለመመልከት ምክር ቤቱ ጉባኤ ነበረው። ነገር ግን ጉባኤውን ለመታደም የገቡት 50 ሰዎች አይሞሉም ነበር። በዚህም ጉባኤው ተቋርጦ ወደ ከሰዓት ተራዘመም። የምክር ቤት አባላት ጉባኤ ያልገቡት በጠቅላይ ሚኒስትር ምላሽ ባለመርካታቸውና ተስፋ ቢስ በመሆናቸው ነው የሚሉም አሉ። አንዳንዶች ግን ስልጣን ያልተሰጣቸው የምክር ቤት አባል ይሆናሉ እንጂ ከማጨብጨብ ውጭ ምንም ፋይዳ የሌላቸው የምክር ቤት አባላት አያምጹም ይላሉ። የምክር ቤት አባላት ካኮረፉም የሚያኮርፉት ህዝብ ተጨፈጨፈ፣ ህገ ወጥ አፈና አለ ብለው ሳይሆን ደሞዝ አነሰን፣ ቤት አልተሰጠንም፣ ስልጣን ይሰጠን ብለው ነው የሚሉም አሉ። በዚህም ተባለ በዚያ በትናንትናው ዕለት የጠዋቱ ስብሰባ ተቋርጧል። አንድ የምክር ቤት አባል ለሳተናው በሰጠው አስተያየት ግን አባላቱ ወደ ጉባኤ ያልገቡት ብዙዎቹ ለመስክ ስምሪት ስለወጡ ነው ብለዋል። የምክር ቤት አባሉ ይህን ይበሉ እንጂ ከሰዓት ከ200 በላይ አባላት ተገኝተው ጉባኤው ቀጥሏል። ለመስክ ስምሪት ከሆነ ከሰዓት ከየት መጥተው ገቡም? ከሰዓት በየቤታቸው በስልክ በመጠራራት በአስፈጻሚ አካሉ ተጠራርተው እንደገቡ ታውቋል። የበፊቱ ምክር ቤት በእንቅልፍና በጭብጨባ ይታማ ነበር። የአሁኑ ደግሞ ስብሰባ ባለመግባት ይታወቃል። በነገራችን ላይ የኢትዮጵያ ምክር ቤት ወንበር 547 አካባቢ ሲሆን አሁን ያለው ግን ከ500 የሚያንስ ነው። ምክንያቱም በቤንሻንጉል ጉሙዝ፣ በአማራ ክልል በጭልጋ፣ በቆቦ ምርጫ አልተደረገም። በቆቦ እንደገና ምርጫ እንዲደረግም ተወስኗል። ወኪል የሌላቸው ወረዳዎች ብዙ ናቸው። ምክንያቱም ምርጫው በተደረገበት ወቅት በየአካባቢው የጸጥታ ችግር ነበር። በዚህም ምክንያት ምርጫ ያልተደረገባቸው አካባቢዎች ካለ ወኪል ቀርተዋል። በምክር ቤት የትግራይ ሕዝብም የራሱ ወኪል የለውም። ትግራይ ከ547 ወንበሮች 38 ወንበሮች በምክር ቤት ነበረው። ትግራይ ከ547 ወንበሮች 38 ወንበሮች በምክር ቤቱ ነበረው። አሁን አንድም የለውም። ነገሩ ሁሉ ቅጣጧል። እንዲያም ሆኖ ያለው የምክር ቤት አባል እንደ ሰነፍ ተማሪ ወደ ስብሰባ ክፍል አልገባም እያለ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።